ኢትዮጵያ እኮ በየትም ተባለ በየትም 120 ሚሊዮን ሕዝብ መተንፈስ ይፈልጋል። ስለዚህ መተንፈሻ የሚሆን የባህር በር የግድ ግድ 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 ያስፈልጋል።
በትክክል ይሄ መሳሪያ ለፋኖ የሚላክ ከሆነና ፋኖ የሚቀበል ከሆነ ቆምላታለሁ፣ 4 ኪሎ ገብቼ ስርዓት ለውጥላታለሁ ለሚላት ኢትዮጵያ really የሚቆረቆር ልብ አለው።
እንግዲህ አሁን ከዚህ በኋላ የኢትዮ ቻይና ወታደራዊ ልምምድ ደግሞ ከፍ ወዳለ ደረጃ ሲመጣ አሜሪካም ደግሞ በየቀኑ ወደ ኢትዮጵያ
ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸው ጸብ ምንድን ነው?
ኢትዮጵያ አማራጭ ካጣች ከሶማሊያ፣ ከጅቡቲ ወደቦችን አማራጭ ካጣች ሰላም ፈጥራ ወደ እኛ ትመለሳለች። እኛ የፈለግነውን ገንዘብ እየጠየቅን ወይ ደግሞ የፈለግነውን ገንዘብ እየጨመርን ኢትዮጵያ በእኛ ወደብ ትጠቀማለች የሚል እሳቤ አለ።
ራሳቸውን እየመሩ እያስተዳደሩ ፕሬዚዳንት መርጠው ካቢኔ አዋቅረው እየተንቀሳቀሱ ያሉትን ሰዎች የኔ አካል ናቸው የሚል ቀልድ የምትቀልድ ከሆነ እንደ ዜሌንስኪ የቀድሞ ስራህ ኮሜዲነት ነበረ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። በተለያዩ ሀገራዊና ቀጠናዊ ጉዳዮች ላይ አንዳንድ ጉዳዮችን እናነሳለን። እኔና ቴዎድሮስ ካሳ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ? ሰላም ነው አለን። በዚህ በቀጠናዊ ጉዳዮች በተለይም ምስራቅ አፍሪካ አካባቢ የአፍሪካ ቀንድ ላይ የምንገኝ ሀገር እንደመሆናችን መጠን ከሰሞኑ ሲስተዋሉ የነበሩ አዳዲስ ጉዳዮች እንዳሉ ይታወቃል። ከወደብ ጋር በተያያዘ የኢትዮ ሶማሊያ ግንኙነት መካረሮችን ተከትሎ የተስተዋሉ አዳዲስ ጉዳዮች እንዳሉ እናውቃለን። እዚህ ጡዘት ላይ፣ እዚህ ክረት ላይ ነዳጅ እንደማርከፍከፍ የመሰለ አንድ ደግሞ አዲስ ክስተት ተከስቷል። የሶማሊያ የውጭ ጉዳይ ሚኒስቴር ናቸው መሰለኝ ሚኒስትሩ የተናገሩት ንግግር በጣም በተለይ ለእኛ ሀገር ላሉ ተቃዋሚዎች የሚሰጠው implication ለየት ያለ ስለሆነ በጣም ሊነሳ ሊወራበት የሚገባው ጉዳይ ስለሆነ እሱን ጉዳይ ይዘን መጥተናል። ከዛ ውጭ ከዚሁ ጉዳይ ጋር ተያይዞ የሚነሱ ደግሞ በርካታ ነገሮች አሉ። ፕሬዚደንት ኢሳያስ አፈወርቂ ከግብፅ ሰዎች ጋር ተገናኝተዋል። ቱርክ ሊደረግ የነበረው የኢትዮጵያና የሶማሊያ ድርድር ተራዝሟል። ኢትዮጵያ ደግሞ ከቻይና ጋር ወታደራዊ ስምምነትም ደግሞ አድርጋለች። እነዚህ ሁሉ ሰብሰብ አድርገን ስናያቸው የሚያመላክቱን አንድ የሆነ ነገር፣ አንድ መዳረሻ አይጠፋም። ስለዚህ እነሱን ጉዳዮች እናነሳሳለን። የሶማሊያ የውጭ ጉዳይ ሚኒስትር ያደረጉትን ነገር በማንሳት እንጀምር። ኢትዮጵያ ውስጥ ያሉ ተቃዋሚዎችን እናስታጥቃለን የሚል ቃል በቃል የተናገሩት እና እስካሁን ፈራ ተባ ሲሉ የነበሩትን ነገር የሆድ ያባውን ምን ያወጣዋል እንደሚባለው ነው ፊት ለፊት ያወጡት እና ጥያቄዎች ታነሳለህ። የትኞቹ ታጣቂዎች ነው የሚያስታጥቁት? እስካሁንስ ያስታጥቁ ነበር ወይ? የሰሜኑ ጦርነት ጊዜ ከ TPLF ጀርባ እነዚህ ሰዎች ነበሩ ወይ? የሚሉ ጥያቄዎችን እንድታነሳ ያስገድድሃል። እንደው detail እናያቸዋለን ነገሮቹን። እንደው ግን ምን ማለት እንችላለን በዚህ በእኚህ ሰውዬ ንግግር ላይ የኢትዮጵያን ተቃዋሚዎች እናስታጥቃለን ማለት ምንድን ነው ትርጉሙ?
እንግዲህ ያው እኛ ሀመር ሚዲያ ላይ በተለይ የምስራቅ አፍሪካን ጉዳይ ሳናነሳ እንዳናልፍ በየጊዜው የሚመጡ አዳዲስ ክስተቶች ምክንያት ይሆኑናል። አሁን ዛሬ ሌላ ርዕሰ ጉዳይ ይዘን እንመጣለን ነበር ብለን ያልነው፣ ግን የውጭ ጉዳይ ሚኒስቴሩ ደግሞ የሶማሊያ ተነሱና ከዚህ በኋላ የኢትዮጵያ ለሚቃወሙ አካላትን ለማስታጠቅ ዝግጁ ነን የሚል መግለጫ ወጡና ይሄ የሀገርም ጉዳይ ስለሆነ እንደገና በምስራቅ አፍሪካ ዙሪያ ደግሞ የሚኖሩት እንቅስቃሴዎች ከፍተኛ የሆነ በቀጣናው ብቻ ሳይሆን ወደ መካከለኛውም እንዲገባ ምክንያት ይሆናል። ለሌሎች ሀገራትም አለመረጋጋት ምክንያት ስለሚሆን ይሄን ነገር ኢትዮጵያ ብቻ ሳትሆን ሌላውም ዓለም ሌላውም ሀገር በቀላሉ ዝም ብሎት ያልፋል ብለን የማናስበው ነገር ነበር እና የሚገርመው በታሪክ ከተቀመጡ ነገሮች ስንነሳ በ1970ዎቹ እና 80ዎቹ አካባቢ ኢትዮጵያና ሶማሊያ ግጭት ውስጥ እንደነበሩ ወይ ደግሞ ጦርነት ውስጥ እንደነበሩ፣ ሁለቱም ሀገራት ደግሞ አማጽያንን ወይ ደግሞ የአንዱ የአንደኛውን ሀገር ተቃዋሚም ይረዱ እንደነበረ መረጃዎች የወጡ አሉ የሚያመላክቱ።
አንተ ካነሳኸው ዘንዳ የዚህ በሰሜኑ ጦርነት እውነቱን ለመናገር ያለው የጂኦግራፊ የመልክዓ ምድር አቀማመጡ አመቺ ባለመሆኑ ነው እንጂ ተነጋግረው ነበረ። ሱዳን ላይ ነበር ተገናኝተው ይነጋገሩ ይዶልቱ የነበረው ማለት ነው። እንግባበት አንግባበት፣ እንጀምረው አንጀምረው፣ በኋላ ያው ለመተጋገዙም ለመረዳዳቱም ሰሜኑ ከምስራቁ ጋር በተወሰነ መንገድ አመቺ ካለመሆኑ አንጻር ነው ሶማሊያ በሰሜኑ ጦርነት ህወሓትን ሳትደግፍ የቀረችው እንጂ ተነጋግረው ካስፈለገ መሳሪያ ሊረዷቸው እንደሚችሉ፣ ወታደሮችንም ሊያዘምቱላቸው ዝግጁ መሆናቸውን ጭምር ተናግረው ነበር ያሉት። ስለዚህ እንግዲህ ከሶማሊያ ጋር በእርግጥ ታሪካዊ የሆነ ግጭት አለ፣ ታሪካዊ የሆነ ጠላት አለ። በዛው ልክ ደግሞ በኢትዮጵያ ደግሞ የሚኖሩ የሶማሊያ ዜጎች ደግሞ አሉ። እነሱን በዚህ ጉዳይ በመረጡት ሀገር የመኖር መብትም ስላላቸው ያን ያህል አንገፋቸውም ወይም ወደ ማን ነው የምትሆኑት ብለህ ማለት አትችልም። በእርግጥ ሊሆኑ የሚችሉት ከኢትዮጵያ ጋር ሊሆን እንደሚችል በአብዛኛው ወይም በአብላጫው መገመት እንችላለን። ነገር ግን ይሄ የሶማሌው ውጭ ጉዳይ ሚኒስቴር እንደውም አንደኛ አምባሳደር እኮ መልስ ሰጥተዋል አይደል እንዴ? ሞቃዲሾን እንኳን በአግባቡ ማስተዳደር የማይችል መንግስት እንዴት አድርጎ ነው ለሌሎች ሀገራት ለመርዳት ዝግጁ መሆን፣ ሌሎች አማጽያንን ለመርዳት? ሁለተኛ ደግሞ ውጭ ጉዳይ ሚኒስቴሩ ልክ መለስ አንድ ሰሞን ፓርላማ ላይ እንደተናገሩት ኦህዴዶችን እናንተ እኮ እናንተና ፈጣን ሎተሪ አንድ ናችሁ፣ ስንፍቃችሁ ውስጣችሁ ሌላ ኦነግ ናችሁ ለማለት ማለት ነው። እና የዚህም የሞአሊም ፊቂ የሚባለው የውጭ ጉዳይ ሚኒስቴር ሶማሌ ሶማሌ ይልልሃል፣ ሶማሊያ ሶማሊያ ይልልሃል እንጂ ውስጡን ስትፍቀው ሰውየው አልሻባብ ነው። ስለዚህ እነዚህ ሰዎች ማሊያ ለብሰው ተገልብጠው መጥተው ነው መልሰው ኢትዮጵያን ወደ እዚህ ቀጠና ለማስገባት እንቅስቃሴ እያደረጉ ያሉት ነው የሚባለው። እና የኢትዮጵያ መንግስት በዚህ ጉዳይ ላይ አንደኛ የማያዳግም መግለጫን ምላሽን መስጠት መቻል አለበት ብለን እናምናለን። እንግዲህ እነሱ ያሉት ምንድነው? ከሶማሌላንድ ጋር ያለውን የወደብ ስምምነት አጠናክሮ ከቀጠለ በፊት ለፊት ታጣቂዎችን እንደግፋለን ያለው።
ሶማሌላንድ ደግሞ ጭራሽ ቦታውን specifically ይህንን ነው የሚረከበው የኢትዮጵያ መንግስት ያለውን ስትራቴጂካዊ ጥቅም ሁሉ ዘርዘር አድርጋ ከኢትዮጵያ መንግስት በኩል ነው ትንሽ መሽኮርመም የሚታየው እንጂ በሶማሊላንድ መንግስት በኩል ሁሉንም ነገር እያፍረጠረጡ እየተናገሩ ነው ያሉት። እና እነሱ እንኳን ጭራሽ ስምምነታቸውን ሊያረግቡ ጭራሽ የሚሰጣቸው 20 ኪሎ ሜትር ቦታ የትኛው እንደሆነ ሁሉ specific አድርገው እስከ መናገርም ደርሰዋል።
ያው ሶማሊያ እንግዲህ ያው በሁለት ነገር ነው። አንደኛ ዲፕሎማሲ ላይ የደካማ ነገር አለ። አሁን እኮ እንደዚህ ያለ ነገር ላይ ወጥተህ ስትናገር የዲፕሎማሲ ቃላቶች የምትጠቀማቸው አሉ። ለምን ጸብጫሪ እንዳትባል፣ ነገረኛ እንዳትባል፣ እሱን የጀመረው እንዳትባል የምትጠቀማቸው አሉ። የለም እነሱ ጋር ፊት ለፊት ነው፣ ቀጥታ ነው። ሁለተኛ ደግሞ ያው በተረትም በተረብም እኮ ስናነሳ ሶማሌ ፊት ለፊት ነው የሚናገረው ነው የሚባለው። ስለዚህ ፊት ለፊት ያለውን ነገር አፍርጠውታል። እነዚህ ነገሮች እነሱ ጋር ያለው ግልፀኝነት ለእኛ ጥሩ ነገር ሊያሳየን ይችላል። ለምን ቀድመ ለመዘጋጀትም ላሉት ነገሮች ራስን ዝግጁ ከማድረግ አልፎ ንግግር የምታደርገው ላይ ከቃላቶች ጀምረ የምትጠነቀቃቸው ነገሮች ለማድረግ ጥሩ ነው። በሌላ በኩል ግን አሁን እዚህ ላይ ሳናወራው ወይም ደግሞ ሳናየው ማለፍ የሌለብን የቱርክ መንግስትም እንደዚሁ በሶማሊያ ሚሳይሎችን እዛ ለመገጣጠም ለመስራት እና ሙከራም ለማድረግ ሀሳብ አቅርቧል። ሶማሊያ ደግሞ ተቀብላለች። ያው ከጎረቤቶቿ ጋር ከአብላጫው ጎረቤት ጋር አንደኛ ኩርፊያ፣ ሁለተኛ ደግሞ ጠንካራ መንግስት ስለሌላት ማንኛውም ወደ ሶማሌ ሊመጣ የሚችለውን ሶማሌን 1% ቢሆን ሊያግዝ ሊረዳ ይችላል የሚባለውን በሙሉ ትቀበላለች። ከኢትዮጵያ ጋርም በዚህ ያለ ኩርፊያ ላይ ስለሆነ ያለችው የቱርክን የሚሳኤል ማበልጸግና የሚሳኤል ሙከራውን ሙሉ ለሙሉ ነው የተቀበለችው። በሱ ዙሪያ ለምንድን ነው የሚል አንዳንድ መረጃዎች ለማሰባሰብ ሞክሬ ነበር። አንደኛው የቱርክ ወታደራዊ በቂ የሆነ ወታደራዊ ስልጠናም ዝግጅትም ሚሳኤልም ቢኖራት ነገር ግን ወደ የትኛውም ቦታ ነፃ ሜዳ የለም፣ ነፃ ቀጣና የለም፣ ባህርም የለም፣ ሜዳም የለም። ስለዚህ ምን ላይ ትሞክራለች?
ለመሞከር አመቺ አይደለም ቱርክ ያለችበት ስለዚህ ሶማሊያ ትመጣና ወደ ወደቡም ሊሆን ይችላል ወደ ባህሩ ላይ ሙከራ ታደርጋለች ማለት ነው።
ቤተ ሙከራ ልታደርጋት ነው።
ሶማሊያን የመረጠችበት ምክንያት አንድም በሶማሊያ መንግስት ደካማነትና ማንኛውንም የሚመጣውን የጎረቤትም እርዳታ ይሁን የውጭም የማንኛውንም ነገር ለመቀበል ዝግጁ መሆኑን ከማየት፣ ሁለተኛም ደግሞ ያለው የጂኦግራፊ የሆነ አቀማመጡ አመቺ ከመሆኑ የተነሳ መታ እዛ እንድትሞክር ፈቃደኝነቷን ገልጻለች እና ቱርክ በዚህም ደስተኛ ሆና እንግዲህ ምናልባት በዚህ ሳምንት መጨረሻ ሊሆን ይችላል ወይ በሚቀጥለው ወደዛ ትሄዳለች። ቅድም ካነሳኸው ሌላ ደግሞ ማንሳት ያለብን የዚህ የኤርትራ ፕሬዚዳንትና የግብፅ
አዎ፣ የኤርትራ ፕሬዚዳንትና የግብፅ ሰዎች ተገናኝተዋል። እሱም በፈርጁ እናነሳዋለን። ግን ከዚህ የኢትዮጵያን ተቃዋሚዎች ከማስታጠቅ አንጻር ግን እንደ አንድ ሁለት ጥያቄዎች አንስቶ ማለፍ ደግሞ ተገቢ ነው ብዬ አስባለሁ። የመጀመሪያው ጉዳይ የማን መሳሪያ ነው ለተቃዋሚዎቹ የሚሰጠው? አሁን ለኢትዮጵያ ተቃዋሚዎች እንሰጣለን ያሉት የሶማሌ የውጭ ጉዳይ ሚኒስቴር የማን መሳሪያ ነው? መሳሪያ አላት ወይ ሶማሊያ ብለን ብንጠይቅ እንደው ከግብፅ ወሰዱ ላለመባል የግብፅ መሳሪያ ነው ሊሆን የሚችለው። በአንቶኖቭም ይግባ በምንም አሁን ሶማሊያ እየደረሰ ያለው የግብፅ የጦር መሳሪያ ስለሆነ ግብፅ በእጅ አዙር እየሰጠች እንዳለ ነው የሚሰማኝ እኔ።
አልጀዚራ ላይ እኮ ቀርበው ሰውየው ተናግረዋል፣ ግን ክደዋል። የግብፅ ወታደሮች እዛ መታየታቸው፣ በሶማሊያ ምድር መታየታቸው፣ ከባድ መሳሪያ ታንኮችን ጨምሮ የወታደሮች የሚታጠቁባቸው ሙሉ ትጥቆች እንዳለ መግባታቸው በምስል ተሰራጭቷል። እንግዲህ ከመላው ዓለም።
ዝም ብለህ ከሰማቸው ሀሴን ሼክ መሐመድ ካይሮ አልሄዱም ብለው ሁሉ ሊክዱ ይችላሉ እኮ እነዚህ ሰዎች። የሚክዱት በጣም ብዙ ነገር ነው ያለው እና አንደኛው ጥያቄ እሱ ነው። የግብፅ መሳሪያዎች ናቸው ሊሆኑ የሚችሉት ከተሰጡም ለኢትዮጵያ ተቃዋሚዎች። ለየትኞቹ ተቃዋሚዎች ነው ደግሞ ይሄ ነገር የሚሰጠው? አሁን ቅድም አንድ ነገር ስታነሳ ነበረ፣ ከህወሓት ጋር የጂኦግራፊው አለመመቸት አስቻይ ሁኔታ አልፈጠረላቸውም እንጂ ሀሳብ ነበራቸው ስትለኝ ነበረ። ምናልባት በሶማሌ በኩል፣ በኢትዮጵያ ሶማሌ በኩል ማለት ነው፣ በዛ በኩል የሚንቀሳቀሱ ኃይሎች ካሉ እነ ኦላም ያንን አካባቢ access ሊያደርጉት ስለሚችሉ ለእነሱ ሊሰጡ ይችላሉ ወይ ብለህ ጥያቄ ታነሳለህ።
የኦጋዴን አማጺ አለ። ከዛ ውጪ ምናልባት እንግዲህ በሀረር በኩል ያለ የኦነግ ክንፍ ካለ ለዛም
ሊሆን ይችላል። ትልቁ ጥያቄ ግን ፋኖ ሊደርሰው ይችላሉ ይሄ መሳሪያ የሚል ደግሞ አሁን currently የኢትዮጵያ ፖለቲካ ውስጥ በጣም ገኖ ያለው ጉዳይ ፋኖ ነው። ድርድር የሚደረግ ከተባለ ከፋኖ ነው። በጣም አሳሳቢ ጦርነትም ያለው ከፋኖ ጋር ነው። የትግራይን ጉዳይ ብታነሳ ስለ ፋኖ ታነሳለህ ምናምን። ይደርሰዋሉ ይሄ መሳሪያ፣ ሊቀበልስ ይችላሉ ደግሞ ብለህ ትጠይቃለህ። አሁን በትክክል ይሄ መሳሪያ ለፋኖ የሚላክ ከሆነና ፋኖ የሚቀበል ከሆነ ቆምላታለሁ፣ 4 ኪሎ ገብቼ ስርዓት ለውጥላታለሁ ለሚላት ኢትዮጵያ really የሚቆረቆር ልብ አለው ወይ የሚል ጥያቄም ደግሞ እንዲያነሳ ህዝቡ እንዲያነሳ ሊያደርገው ስለሚችል በጣም አጣብቂኝ ውስጥ ለተቃዋሚዎችም፣ ኢትዮጵያ ውስጥ ላሉ ተቃዋሚዎችም አጣብቂኝ ውስጥ የሚከታቸው ይመስለኛል።
አዎ፣ እሱ ልክ ነህ። ግን አሁን ለፋኖ ደርሰዋል። በጣም rare ነው ይሄ ለማሰብ፣ በየትኛው አካባቢ ሄዶ በየት ተጉዞ ምናምን እንደዛ ሊሆን ይችላል። ግን ምናልባት አሁንም ችላ ላይባል የሚገባው ሱዳንም በአንድ በኩል የተረጋጋች አይደለችም። ስለዚህ ሶማሊያ ከሱዳን ጋር ስምምነት ካደረገች ሱዳን ከሱዳን ወደ ፋኖ ለመድረስ በጣም ቀላል ነው፣ አመቺም ነው።
በጣም
አዎ፣ እሱ አመቺ ነው የሚሆነው። ዙሪያ ጥምጥም ሊሆን ይችላል። ነገር ግን እንደውም ሶማሊያን በማያስነካ ሁኔታ እኔ አይደለሁም የሰጠሁት በሚያስብል ሁኔታ ወስዳ ለሱዳን ታቀብላለች። ሱዳን ያሉት ተቀባብለው ይገባሉ። እና በእርግጥ ፋኖ የጦር መሳሪያ ችግር አለበት ወይም ብለህ ስትል አሁን እየተስፋፋ አብላጫውን ቦታዎች እየያዘ እንዳለ ከሚወጡ መረጃዎች አይተናል፣ ሰምተናል። ከዛ አንጻር ብዙ የመሳሪያ ችግርም አልነበረበትም። አንደኛ
እያመረትንም ነው ስለሚሉ፣ ሮኬት ምንም እያመረትን ነው ስለሚሉ
ወዴት እንደሚሞከር ባይታወቅም
ሙከራቸው የተሳካ ነበረ ወይ ሌላ ጥያቄ የሚያስነሳ ቢሆንም የሆነ ልብስ ለብሰው የእኛ ሳይንቲስቶች መሳሪያ እያመረትን ነውም ስላሉ እጥረት ላይኖርባቸው ይችላል።
ገና መንግስት አሁን እዚህ ላይ እኛ በፊትም ሁሌም ደጋግመን የምንለው መንግስት በዚህ ጉዳይ የድርድሩን ነገር በጣም በአፋጣኝ መሄድ መቻል አለበት። ለምን መሰለ? የፋኖ መጀመሪያ ጥያቄ የነበረው ይሄ አልነበር ማለት ነው። ፋኖ መጀመሪያ ሲነሳ በአማራ ላይ ብሔር ተኮር የሆነ ጥቃት እየተፈጸመ ነው። በክልሎችም በአዲስ አበባ መግቢያዎችም በዛ በዛ ነበረ እና ይሄ ነገር ይቁም በሚል ነበር የተነሳው። አሁን ከዚህ ይሄ ነገር ይቁም ከሚል እንደገና መልሶ 4 ኪሎ የመግባትን እሳቤ ይዘው መጡ ማለት ነው። በሌላም በኩል ደግሞ በውጭም ያለው ኃይል ዳያስፖራውም በእነ እስክንድር በኩል ብዙ ለመርዳት ተነሳሽነት እያየህ ነው። የገንዘብም በዩጋንዳ በኩል በተለይ እዛ ዩጋንዳ አሉ በርካታ የሚዲያ ሰዎች፣ እነሱ ሁኔታውን የበለጠ እያቀጣጠሉት ዛሬ ይህን ከተማ ተቆጣጥረናል፣ ከመንግስት ወታደሮች ይህን ያህል መሳሪያ ማርከናል፣ ይህን ያህል ወስደናል የሚል የሚያበረታቱ እና የትጥቅ ትግሉን ወደ መሀል ከተማ ሊያመጣ የሚችል እንድምታዎች ያሉት ነገሮች እየታዩ ነው ያሉ ምልክት። መንግስት ይህን ነገር በእርግጠኝነት ያውቀዋል ብዬ አስባለሁ። እያንዳንዱ መረጃውም ይደርሰዋል። ስለዚህ መንግስት ይህን ነገር አሁንም ቶሎ ብሎ ወደ መቋጫ ሊወስደው ካልቻለ እንዳልከው 4 ኪሎ ሩቅ አይደለም እያሉ ነው አይደል ያሉት። ስለዚህ ይሄ ነገር ወዴት ይሄዳል? ወደ መሀል ሀገር ጦርነቱ እየገፋ መምጣቱ ስለማይቀር መንግስት ከልክ ሌሎች ነገሮች ላይ ከፍተኛ ትኩረት እንደሰጠው ወደዚህ ወደ ድርድሩ መጥቶ ደግሞ አንድ step ዝቅ ብሎ ከደረጃ ወርዶም ቢሆን ድርድሩን ማካሄድ መቻል አለበት የሚል እምነት ነው።
ያን ካደረገ መሳሪያ በእነሱ በኩል ይገባል የሚለው ስጋት ሊቀረፍ ስለሚችል እንደው እንዳይሰፋብን ወደ ሌሎች ጉዳዮቻችን ፈጠን ፈጠን እያልን እንለፍ።
ሊቀረፍ ይችላል።
ቅድም አንድ ነገር አንስተህ ነበረ። የኤርትራው ፕሬዚደንት ከግብፅ ሰዎች ጋር ንግግር አድርገዋል እና ኢሳያስ አፈወርቂ የሶማሊያ የግዛት አንድነት መጠበቅ አለበት የሚል ንግግርም ሁላ ነው የተናገሩት ከዚህ ውይይት በኋላ። እና ምን ምን ሲባል ሰማው። ለዚህም ፕሮግራም እንደው ማዳበሪያ እንዲሆን አንዳንድ ነገሮች ማሰስ አይቀርም እና አሰብን ከልክለው፣ አሰብን እንግዲህ የመጠቀም እንቅስቃሴዎች ነበሩ። ታስታውስ እንደሆነ እኛና ኤርትራ ስንደመር አሰብን ነው የምንጋራው ብለው ጠቅላይ ሚኒስትሩም ያወሩ ነበረ ዶክተር አብይ አህመድ፣ እና አሰብን የመጠቀም access የማድረግ ከፍተኛ ፍላጎት ነበረ። እንደውም ከዛ ከአሰብ ወደብ ኢትዮጵያ ክልል ውስጥ ድረስ መንገድ ለመስራት የተጀመሩ ነገሮች ነበሩ። ያንን ከልክለዋል በአንድም በሌላም ምክንያት። ምክንያቶቹ ምንድን ናቸው? ምናልባት ሌላ ጊዜ ልናወራባቸው እንችል ይሆናል። ግን አረረም መረረም ከልክለውናል። የራሳቸውን መከልከላቸው ሳያንስ የሌላውን ደግሞ እንዳንጠቀምም እያከላከሉ የሆነ ሳንካ እንቅፋት እያስቀመጡ ያሉ ሰው ናቸው እና ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸው ጸብ ምንድን ነው ብለህ እንድትጠይቅም የሚያደርግህ ነው።
እኔ ያለ አይደለ ሲታሰር ወደ እኔ ሲፈታ ወደሱ የሚል አይነት እንትን፣ ሰላም ሲሆኑ ከኛ ጋር ሁሉን ነገር ይፈልጋሉ። ወደቡን እንደፈለጋችሁ ተጠቀሙበት ይላሉ። መንገድ ይሰራ ይባላል። አዲስ አበባ ውስጥ በሳምንት ሶስት አራት
ይመላለሳሉ።
እነዛ ነገሮች አሉ። እነዚህን ነገሮች እንግዲህ የኤርትራን ውጭ ጉዳይ ጠርተው፣ በማን ነው የግብፅን ውጭ ጉዳይ ኤርትራ ጠርተው በሚያናግሩበት ወቅት የተናገሩትን ነገሮች አማርኛዎቹን ንግግሮቹን ወደ አማርኛ ተተርጉሞ እንዳለ ሙሉ ስትሰማው ውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴና ጠቅላይ ሚኒስትር አብይ አህመድ የተናገሩትን ንግግር ሙሉ ለሱ መልስ የሚሆን ነገር ነው እንዳለ የምታየው የምትሰማው ማለት ነው። ምንድን ነው? አንደኛው የግብፅ የምስራቅ አፍሪካን ቀጠና ወደ ብጥብጥ ውስጥ የሚከት እንቅስቃሴ ነው ብለው ውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ተናግረው ነበር። ለዛ መልስ መልሰው ነው የተናገሩት። አሁን ደግሞ ልክ አንተ እንዳነሳው ደግሞ የጠቅላይ ሚኒስትር አብይ አህመድ ደግሞ የተናገሩትን ወደብ የመጠቀም መብት አለን የሚለውን ነገር ሙሉ ለሙሉ ምላሽ ለመስጠት ሞክረዋል እና የዛን ወረቀት ኮፒ ተሰጥቷቸው እንደውም ያን እያነበቡ መልስ የሰጡ እስከሚመስል ድረስ ለዛ የሚሆን መልስ ነው እንዳለ የተሰማው ነው የምልህ። ኤርትራ እንግዲህ አንድና አንድ በጣም ትልቁ ተስፋዋ የነበረው ምንድን ነበረ? በነገራችን ላይ ዝም ብለን ታሪክ ትንሽ ወደኋላ ብታገላብጥ ግብፅ ለኤርትራ መገንጠል ወይ ደግሞ ኤርትራ የራሷ ሀገር እንድትሆን በፊትም በነበረው ጊዜ ጦርነት በጣም እገዛ እያደረጉ ነበር እነ ጀብሃን።
ሻዕቢያና ጀብሃ እንደዛ እንትን በነበሩበት ጊዜ እነሱም ህወሓትን ለመፍጠር ባደረጉት ጥረት ውስጥ ሁሉ የግብፅ እጅ ያለበት ነው የሚባለው።
ለሁለት ተከፍሎ እኮ ጀብሃ እኮ ለሁለት ተከፍሎ ከዛ በኋላ ኢሳያስን ነው ግብፅ ማስታጠቅ የጀመረችው። ሻዕቢያን ፈጠረች፣ create አደረገች። ከዛ በኋላ እሱን support አድርጋ መጥቶ ኤርትራን መቆጣጠር እንዲችል ተደረገ። ይሄ ሁሉ የኢትዮጵያ አባይን ከማልማት ጋር የተያያዘ። ስለዚህ ታሪኮችን እንደዚህ ወደኋላ ሄደህ ስታየው ግብፅ በፊትም ኤርትራ እንድትገነጠል ፍላጎት ነበራት፣ ሀሳብ ነበራት። ኢትዮጵያ ደካማ የሆነ አስተዳደር እንዲኖራት፣ የካርታዋም ይሄን ያህል ሰፊ እንዳይሆን፣ ትልቅ እንዳይሆን፣ በጣም ትንሽ እንዲሆን እነዚህን ፍላጎት ነው የነበራት መጀመሪያ ማለት ነው። በህዝብ ብዛትም ኢትዮጵያውያን በጣም ብዙ የግብፅን ያህል እጥፍ ነን አሁን ያለ ነው። እነዛ ነገሮች ብዙዎቹ ነገሮች ግብፅን አያስደስቷትም። ስለዚህ አሁንም እዛ መመላለሷ አንደኛ ሊገርመን የሚገባ ነገር አይደለም ነው። ሁለተኛ ደግሞ ኢሳያስ አፈወርቂ ያላቸው አማራጭ ወደቡን እየተጠቀሙበት አይደለም። እነሱ አቶ መለስ እንዳለው
ግመሎች እየጠጡበት ነው።
ግመሎቻቸውን ነው ውሃ እያጠጡበት ያለው። ስለዚህ ኢትዮጵያ አማራጭ ካጣች ከሶማሊያ፣ ከጅቡቲ ወደቦችን አማራጭ ካጣች ሰላም ፈጥራ ወደ እኛ ትመለሳለች። እኛ የፈለግነውን ገንዘብ እየጠየቅን ወይ ደግሞ የፈለግነውን ገንዘብ እየጨመርን ኢትዮጵያ በእኛ ወደብ ትጠቀማለች የሚል እሳቤ አላቸው። ያ ነው። ከዛ ውጪ ኤርትራ ለኢትዮጵያ ወደብ ማስገቢያ ካልሆነች ለማንም ምንም መሆን አትችልም። ይሄ ነው አንድና ትልቁ ነገር። ሌላው ከዚሁ ጋር አብረን አያይዘን አንስተነው ማለፍ ያለብን የኢትዮ ቻይና ግንኙነት ደግሞ አሁን ወደ ወታደራዊ መጥቷል። እንግዲህ
ትብብሩ ወደ ወታደራዊ መስክም አድጓል። ፊልድ ማርሻል ብርሃኑ ጁላና የቻይናው ተወካያቸው ያደረጉት ስምምነት አለ። ምንድን ነው የሚነግረን ይሄ ነገር ብለህ ማንሳትህ መቼም አይቀርም። ለምን ቻይና ተመረጠች የሚል ጥያቄ ልታነሳም ትችላለህ። In fact በብሪክስ በኩልም ይገናኛሉ። ከዚህ በፊትም ስናነሳው እንደነበረው ኢትዮጵያ ጥረት ማድረግ ካለባት አንድም ብሪክስ ውስጥ ከተቀላቀለች አይቀር እንዲህ አይነት ጥቅማ ጥቅሞችንም ሊሆን ስለሚችል ቻይና መመረጧ ብዙ ላይደንቅ ይችላል። ካላቸው ግንኙነትም ደግሞ አንጻር የስራ ግንኙነቶች፣ የተለያዩ አጋጣሚዎችን ስታይ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላም ብቻ ሳይሆን ከዛም በፊት ከህወሓት ይመራው ከነበረው መንግስትም ጋር የቻይና መንግስት ጥብቅ ወዳጅነት እንደነበረው እናውቃለን። ስለዚህ ያን አይነት እንቅስቃሴ መኖሩ አይገርምም። ግን ለምን አሁን የሚል ጥያቄ ካነሳ ያው የቀጠናዊ ጉዳዮች ምክንያት መሆናቸው አይቀርም።
አዎ፣ ቀጠናዊ ጉዳዮችን ነው ዞሮ ዞሮም ሲነሳ የተለየ የሚሆነው። ከ1 ከ2 ሳምንት በፊት እኮ የአፍሪካ ስብሰባ በቻይና እየተካሄደ ነበረ። ከእያንዳንዱ መሪዎች ጋር ለየብቻ discuss እያደረጉ ነበር፣ ውይይት እያደረጉ ነበረ። ግን አሁን ኢትዮ ቻይና ምንድን ነው ወደ ወታደራዊ ስምምነት ሊያመጣቸው የቻለው የሚለውን ነገር አንድ ሁለት ነገሮች ማንሳት እንችላለን። አንደኛ የግብፅ ቋሚ የሆነ አቋም ያለመኖር ነው። ግብፅ አንድ ሰሞን ወደ ምዕራባውያን ታደላለች። አንድ ሰሞን ከአሜሪካ ጋር ተጣብቃ ምንድን ነው በአንድ ነጠላ እናስቀድስ አሉ ተብሎ እንደሚተረተው በጣም ያላትን attachment በጣም የቀረበ የሆነና ለነ ቻይና ደግሞ ያ ብዙ አይዋጥም፣ ተፈላጊነት የለውም። ይሄ እንግዲህ የቻይናና የምዕራባውያን የቻይናና የአሜሪካንን አለመፈላለግ ወይ ደግሞ በመካከላቸው ያለው አጉል የሆነ
የባላንጣነት ስሜት አለ።
ሌላውን ዓለም እየጎዳ ነው ያለው። ስለዚህ ግብፅ ወደ ምዕራባውያን በማመዘኗ የግብፅ ተቃራኒ ከሆነችው ኢትዮጵያ ጋር መሆን አንድ
ስትራቴጂካዊ አካሄድ ነው ለሷ።
የጠላት የጠላት እንደሚባለው ማለት ነው።
ወዳጄ ነው
እንደዛም ቢሆን ግን ቻይና ደግሞ ሙሉ ለሙሉ ከግብፅ መራቅ አትፈልግም። መራቅ የማትፈልግባቸው ሁለት ነገሮች ነው። አንደኛ ምዕራባውያን ምን እየዶለቱ እንደሆነ ከ security ተቋሞቿ ወይ ደግሞ ከሰላዮቿ ባሻገር እነ ግብፅ ሊነግሯት የሚችሉት ነገር ይኖራል። አንደኛ። ሁለተኛው ደግሞ በ East Africa ወይ ደግሞ በአፍሪካ ባለው ቀጣናዊ ነገር ግብፅ በተወሰነ መንገድ ተጽዕኖ የመፍጠር አቅም አላት። ስለዚህ ተጽዕኖ የምትፈጥረውን ሀገር ደግሞ ትይዛለህ። ሰው ተጽዕኖ ከሚፈጥር ሰው ጋር እንኳን ተገናኝቶ ተቃቅፎ ፎቶ ይነሳል። የእሱ ጓደኛ ነኝ ለማለት
አብረን ፎቶ ነበር እንላለን፣ ለታሪክም ይሆናል።
ስለዚህ እነዚህ ነገሮች ናቸው። ግን እንደዛም ሆኖ ስምምነቱ የምንድን ነው ስትል አሁን ትንሽ ጠበቅ ያለ፣ አሁን ብዙ ጊዜ ስምምነት ይደረጋል። ይሄኛው ምንድን ነው ጠበቅ ያለው ብለህ ስትል አራት ነገሮች ነው። አንደኛው ይሄ በአምስተኛ ትውልድ warfare የሚባል አለ። በሱ 5G ላይ ባለው ነገር አብራ በቴክኖሎጂ አብራ መሄድ ትፈልጋለች። ሁለተኛ የቴክኖሎጂ ሽግግር ነው የተቀመጠው። ሶስተኛ ወታደራዊ ቁሳቁስ ነው። ወታደራዊ ቁሳቁስ ሲል እንግዲህ ጥይትና ቀለሃ ነው ሊሆን የሚችለው።
ሌላ ምን ሊሆን ይችላል? Including drones። ሶማሊያ ከግብፅ ካገኘቻቸው የጦር መሳሪያዎች ድጋፍ በማይተናነስ መልኩ
በማይተናነስ መልኩ ነው እና ወታደራዊ አቅም ነው የሚለው አራተኛው። ስለዚህ ይሄ አንድ ላይ የምታያይዘው ነገር ነው። በነገራችን ላይ ያው በሰሜኑ ጦርነት ቱርክ ነበረች ለኢትዮጵያ ጥሩ ጥሩ
ባይራክተር ድሮኖችን፣ ባይራክተር የሚባሉ ድሮኖችን፣ ቱርክ ሰራሽ ድሮኖች ጥቅም ላይ እንደዋሉ እናውቃለን።
አዎ፣ በሚገርም ሁኔታ እንደውም ፈረንሳይ አካባቢ እኮ አንድ የሆነ ትምህርት ቤት አለ እና ያ ትምህርት ቤት መንግስት በጦርነቱ ወቅት ቱርክ ድሮን ሰጠችው። እሱ ደግሞ የምትፈልጉትን ነገር በባህልም በትምህርትም በኢኮኖሚ በማንኛውም ነገር እንደፈለጋችሁ መሆን ትችላላችሁ ብሎ ፀሐዩ መንግስታችን ቦታ ሰጠ። ትምህርት ቤት ሰርቶ ራሱ አሉበት ነው የምልህ። ለቱርክ ያን ጊዜ ዶላር አልወጣም፣ ገንዘብ ወጪ አልወጣም ነበር። ማካካሻ ግን የምትፈልገውን ነገር በነፃ የመስጠት አይነት ነገር ነበር። ሆኖ በሰሜኑ ጦርነት ኢትዮጵያ ድሮን መታጠቅ የጀመረችው ነው የምልህ። በእርግጥ ኢትዮጵያ ውስጥ እየተሰሩ እየተሞከሩ ያሉ ድሮኖች አሉ። ደብረ ዘይትም ባለፈው ሄደንም በጉብኝት መልክ ሄደን አይተነው ነበር። ጥሩ ሙከራ ይታያል። ሜቴክ እየሰራቸው ያሉ ግን የበለጠ ደግሞ ይጠበቅባቸዋል ብዬ አስባለሁ። እና አሁን ኢትዮጵያ በዚህ ላይም ድሮን ያስፈልጋታል። ምናልባት ደግሞ ቱርክ ወደ ግብፅ ካደላች ደግሞ ኢትዮጵያ ደግሞ ከቻይና ጋር ትሆንና ከቱርክ ታገኝ የነበረውን ሙሉ ለሙሉ ከቻይና ታገኛለች ማለት ነው። ስለዚህ
ቅድም ካልከውም አንጻር ሶማሊያ አካባቢ መሞከር የምትፈልጋቸው የሚሳይል ሙከራዎችም ካሉ በተወሰነ መንገድ ወደ ግብፅና ወደ ሶማሊያ ልታደላ ትችል ይሆናል ብለህ ልትጠረጥር ትችላለህ። ያንን ለማካካስ ቻይናን ማማተራችን ምናልባት አዋጭ አካሄድ ሊሆን ይችላል።
አዋጭ አካሄድ ሊሆን ይችላል። እንግዲህ ፊልድ ማርሻል ብርሃኑ ጁላ ወደ ቻይና ተጉዘው ያደረጉትና ያወሩት የተስማሙት ይሄ ወታደራዊ ትብብርን በጋራ ለማሳደግ ተስማምተናል ወደሚለው የመጡበትም ለዛ ነው። በነገራችን ላይ ይህን ነገር ያው አሜሪካ ላትወደው እንደምትችል፣ ምዕራባውያን ላይወዱት እንደሚችሉ ደግሞ obviously እየታወቀ ነገር ነው። ምክንያቱም አሁን ማይክ ሀመር ባለፈውም ሳምንት እዚሁ ነበሩ።
እዚሁ ነበሩ።
ከጎረቤት ጋር ያለውን ጸብ አቁሙ፣ ከትግራይ ጋር ያለውን ነገር የፕሪቶሪያው ስምምነት ይተግበር ምናምን የሚል ነገሮች ደስኩረው ተናግረው ነው የሄዱት። እንግዲህ አሁን ከዚህ በኋላ የኢትዮ ቻይና ወታደራዊ ልምምድ ደግሞ ከፍ ወዳለ ደረጃ ሲመጣ አሜሪካም ደግሞ በየቀኑ ወደ ኢትዮጵያ ምልልስ ልታበዛ
ከመንገድም ሊመለሱ ይችላሉ። እዛው ዋይት ሀውስ ሳይደርሱ ከመንገድም ሊመለሱ ይችላሉ። ፊልድ ማርሻል ብርሃኑ ጁላ እንግዲህ ከቤጂንግ ሲመለሱ እጅ ውስጥ ከምን ብለን መጠየቃችን የማይቀር ነው የሚሆነው። ከዚህ ጉዳይ ለመውጣት እንደ አንድ የመጨረሻ ነገር እናንሳ፣ ፈጠን ፈጠን አድርገን። ድርድር ነበራቸው ኢትዮጵያና ሶማሊያ በቱርክ፣ ቱርክ ያሰናዳቸው ድርድር ልንለው እንችላለን፣ እርግጠኛ አይደለሁም። እንደ ውይይት አይነት ነገር ብንለው የሚሻልም ይመስለኛል። ጥሩ progress የታየበት ድርድር እንደነበረ ሲገለጽ ነበር እና በዚህ September ወር ላይ ደግሞ ለመገናኘት ቀጠሮ ይዘው ነበረ። ትላንት ይገናኛሉ ተብሎ ሲጠበቅ መልሶ ተራዝሟል። ከዚህ ጀርባ ምን አይነት ነገሮችን ማንሳት እንችላለን የሚለውን ነገር እንደው በወፍ በረርም መቃኘት የሚኖርብን ይመስለኛል። የተለያዩ ጉዳዮችን ልታነሳ ትችላለህ፣ ግን በትክክል የሚጠቁምህ ነገር የዚህ ድርድር መራዘም በሁለቱ ሀገራት መካከል ያለው መካረር ከመቼውም ጊዜ በላይ የበለጠ መምጣቱን ነው። ምክንያቱም በዚሁ መካረር ውስጥ ሆነው ነበረ ንግግር ያደርጉ የነበሩት ቱርክ እየሄዱ የእኛ ተወካዮች፣ የሶማሊያ ተወካዮች በዚሁ መካረር ውስጥ ሆነው ንግግር እያደረጉ ከነበረና አሁን ይህንን ማድረግ ካቃታቸው ያኔ ከነበረው አሁን የበለጠ ተካሯል። አሁን የበለጠ ቀውሱ ጨምሯል ማለት ነው። ሌሎችም አካላት ጉዳይ ውስጥ እየገቡ መሆኑን አሁን ቻይና እያልን ነው፣ ቱርክ እያልን ነው፣ ግብፅ እያልን ነው። ስለዚህ የሌሎችም ደግሞ አካላት እጅ በደንብ እየገባበት መሆኑን የምታውቀው መነጋገር አቁመዋል። በቃ አሁን በፊት ይነጋገሩ ነበር፣ አሁን መነጋገር አቁመዋል። አንደኛ ይህንን ትጠረጥራለህ። ሁለተኛ የሶማሊያ አካሄድ ኢትዮጵያን እንዳስኮረፋት በዚህ ማወቅ ትችላለህ። ሀሰን ሼክ መሐመድ እንዳመጣላቸው የሚናገሩ ሰው ናቸው። እኚህ ሰውዬ ፖለቲከኛ ናቸው፣ አክቲቪስት ናቸው ተብሎ እስኪጠየቅ ድረስ የመጣላቸውን ነው የሚናገሩት። ከኢትዮጵያ ጋር የሆነ ቁርሾ ያላቸው ሀገራትን በሙሉ ነው የሚያዳረሱት። ይህንን ነገር ሁሉ በዝምታ ስታልፍ የነበረች ሀገር አሁን ተቃዋሚዎችሽን አስታጥቃለሁ የሚል ደግሞ ድንፋታ ስትሰማ እንዴት ብላ አንድ መድረክ ላይ ትቀመጣለች? ስለዚህ ይሄ ድርድሩ መመራዘሙ እንዲህ አይነት በጣም የተካረሩ ነገሮች እንዳሉ የሚጠቁም ይመስለኛል።
አዎ፣ ከዚህ በፊት ሁለት ጊዜ ለድርድር ተሞክሯል ወይ ደግሞ ተገናኝተው እንዲወያዩ ሆኗል። ከሶማሊያ አንድና አንድ ጥያቄ ብቻ ነው የመጣው።
ለሶማሌላንድ ኢትዮጵያ የምትሰጠውን እውቅና ሙሉ ለሙሉ ታንሳልኝ አይነት ነገር ነው። በነገራችን ላይ ቢነሳ ባይነሳም ሁለቱ ጋር አሁን ለውጥ አይኖርም። ሶማሌላንድ ራሷን ከማስተዳደር አትወጣም ወይም አትመለስም። ከሶማሌ ጋርም ደግሞ መልሳ የምትቀላቀል ሀገር አትሆንም። ይሄ አንደኛ የሶማሌዎቹ መሪዎች ሊያውቁት የሚገባ ጉዳይ ነበር። ሁለተኛ ደግሞ እንግዲህ በዚህ በሶማሊያ ከኢትዮጵያ ጋር ባላት ውዝግብ ብዙ ሀገራት ወደ እሷ የመምጣት ነገር አዝማሚያ አሳይተዋል። ማንም ሀገር ብሔራዊ ጥቅሙን ሳይዝ ወደ ሶማሊያ አይሄድም። ግብፅንም በላት፣ ቱርክንም በለው፣ ቻይናንም በለው፣ ሌሎች ሀገራትንም በዝርዝር በሙሉ ብጠራ የራሳቸውን ብሔራዊ ጥቅም ለማስከበር ወይ ደግሞ ሊያገኙት የሚችሉትን ነገር አስበው ይገባሉ እንጂ ሶማሌላንድ ስላሳዘነቻቸው እንደው ለእግዜር ስንል እንርዳት ብለው ሊያደርጉ ይችላሉ ብለን አንጠብቅም። ስለዚህ ሶማሌ ደግሞ ይሄን አጋጣሚ መጠቀም ትፈልጋለች። ድርድሩ ከቀጠለ ከዛ በኋላ ውጥረቱ እየረገበ እየረገበ ከመጣ እነዚህም ሀገር ያላቸውን resource ሊያባክነው የነበረውን ወደዛ ትተው ይመለሳሉ። ስለዚህ በዚህ አጋጣሚ ነው ሶማሊያ ከሌሎች ሀገራት ጋር መገናኘትም የቻለችው፣ እርዳታም ከወታደራዊ ድጋፍ ጨምረህ በገንዘብ እርዳታም ሌሎች ሌሎች ነገሮችም ሌሎች ሀገራት ገብተን እኮ ሰላም እናስከብርልሻለን እያሏት ነው አይደል? እነ ግብፅ መሆን የማይችለው ማለት ነው። ወይም ዘለቄታ እንደሌለው እነሱ ራሳቸው ያውቁታል። እንሞክረው አይነት ነገር ከሆነ ሞክረው ይዩት። ነገር ግን ይሄ ድርድሩን ሶማሊያ እንደኔ እንደኔ የፈራችው ከገባሁ በድርድሩ ያሳምኑኝና ያሉትን ነገሮች እተዋለሁ፣ lose አደርጋለሁ። ከዛ በኋላ ኢትዮጵያ እኮ በየትም ተባለ በየትም 120 ሚሊዮን ሕዝብ መተንፈስ ይፈልጋል። ስለዚህ መተንፈሻ የሚሆን የባህር በር የግድ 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 ያስፈልጋል። በጦርነት እንግባበት አንግባበት መንግስት የሚወስነው ነገር ሊሆን ይችላል። ነገር ግን አይደለም እንኳን ከጎረቤት ሀገር ቀርቶ በእርስ በርስም ጦርነት እኮ ለጥቅም ተብሎ እኮ እርስ በርስም ግጭት ተጋጭተን እናውቃለን። 120 ሚሊዮን ሕዝብ መተንፈስ ስለሚፈልግ ጸጥ ብሎ ይቀመጣል ብሎ ማንንም ማለት አይቻልም። ያሉንን ሶስት አራት አማራጮች በዛም በዚህም ብሎ መንግስት ይህን ማስተንፈሻ መስጠት አለበት። ሶማሊያ ግን ወደ ድርድሩ ከመጣችና ከኢትዮጵያ ጋር ከተስማማት በሆነ ነገር ልትስማማ ትችላለህ እኮ፣ ሰጥቶ በመቀበል መርህ ይባላል አይደል? እንካ እንካ ተባብለህ አለ አይደል? በሱ በራሱ ሶማሌ ተስማምታ አርፋ ትቀመጣለች ብሎ ማለት አይቻልም። ስለዚህ አንድ ምርጫ ነው ያለው፣ ወይ ወደ ጦርነት እንገባለን፣ ጦርነቱ የቀጠለ ሶማሊያ ልክ ከዚህ በፊት እንደነበረው አይ ይሄ ከአቅሜ በላይ ነው ያለው የሚረዱኝ። አሁን ለምሳሌ የሩሲያንና የዩክሬንን ጦርነት እናያለን። ምዕራባውያን ገፍተው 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 ግቢ ግቢ ጦርነት ውስጥ ግቢ፣ ችግር የለም ወታደር እንሰጣለን፣ ገንዘብ እንሰጣለን፣ ጦር መሳሪያ እንሰጣለን፣ ታንክ እንሰጣለን፣ ሁሉንም ብለዋል አይደል? ልክ ጦርነቱ በጣም እየገፋ ከተጀመረና በጣም እየገፋ ሄዶ የሩሲያ የበላይነት በጣም እየገነነ መጥቶ ዩክሬን አብዛኛው መሬቷን እየለቀቀች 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 ዜጎቿን እያለቁ በሚመጡበት ጊዜ ምዕራባውያን የት አላችሁ ያን ጊዜ ትሰጡኝ የነበረው እንትን የት አለ እኮ ነው።
አሁን ልመና ላይ ነው ያለው ዜሌንስኪ።
በቃ ሶማሌን የሚገጥማት እንደዚህ ነው። ከዚህ የተለየ ነገር ይገጥማታል ተብሎ አይጠበቅም። በእርግጠኝነት ጦርነት ውስጥ እንድትገባ የገፋፏት የሰጧት ልክ ጦርነቱ እየገፋ ሲሄድ ግብፅ የራሷ ሀገር እኮ የራሷ ተቃዋሚ አላት፣ ራሷን የምታስተዳድርበት
ተዳፍኖ የቆየ ብዙ ነገር ያለባት ነች።
ስለዚህ እሱ ሲነሳ ግብፅም እጇን ትሰበስባለች። ሌሎች እነ ቱርክም ሌሎች ሀገራትም ሊረዱ የነበሩት እጃቸውን መሰብሰብ ይጀምራሉ። እንግዲህ የራሱን ሞቃዲሾን እንኳን ማስተዳደር ያልቻለው የሶማሌ መንግስት ሞቃዲሾንም ሊያጣ ይችላል።
ሊያጣ ይችላል። ምን አሁን እኮ እንደው ዝም ብሎ የሶማሌላንድ የኔ ግዛት ናት የሚለው እንደው ፉከራ እንደው ይሄ ሀሰን ሼክ መሐመድ የሚባለው ሰውዬ እንደ ዜሌንስኪ ኮሜዲ ካልነበረ በስተቀር ራሷን እኮ እያስተዳደረች ፕሬዚዳንት አላት፣ ካቢኔ አላት። እንደውም አሁን ከሰሞኑ ማህበራዊ ሚዲያ ላይ አጋጣሚው አይታ አግኝታ አይታ ከሆነ አንዲት ሴት ስማቸውን አልያዝኩትም Mother of Somaliland ይሏታል። እንደውም comment ላይ ምናምን ሳይና የምትናገራቸው ነገሮች በጣም የሚያስገርሙ ናቸው። አሁን እኛ ወደ ሶማሊያ ተመልሰን ልንቀላቀል አንችልም፣ ምክንያቱም ሶማሊያ አልሸባብ ነው የሚል ነው በቃ ቃል በቃል ስትናገር የነበረችው ሴትዮ። ስለዚህ ከአልሸባብ ጋር አብረን ልንሰራ አንችልም። እናንተ እንደውም አሸባሪን የምትቃወሙ ከሆነ እና አሜሪካን መሆኑ ነው ከኛ ጋር ነው ልትሰሩ የሚገባው፣ ባህር ላይ ያለውን ሰላም ለማስጠበቅ ከኛ ጋር ነው ልትሰሩ የሚገባው እንጂ ከአሁን በኋላ እኛ ወደ ሶማሊያ ተመልሰን ከአሸባሪ ጋር ልንኖር አንችልም የሚል ፍርጥ ያለ ንግግር ሲናገሩ ነበር። ራሳቸውን እየመሩ እያስተዳደሩ ፕሬዚዳንት መርጠው ካቢኔ አዋቅረው እየተንቀሳቀሱ ያሉትን ሰዎች የኔ አካል ናቸው የሚል ቀልድ የምትቀልድ ከሆነ እንደ ዜሌንስኪ የቀድሞ ስራህ ኮሜዲነት ነበረ፣ ትመለሳለህ ማለት ነው።
አይ፣ በነገራችን ላይ ሶማሌላንድን ወደ ሶማሊያ ሞቃዲሾ ከመጠቅለል ይልቅ ኤርትራን ወደ ኢትዮጵያ መጠቅለል የሚቀል ይመስለኛል።
እሱማ ለእኛም ሰላም ነበረ፣
ለእኛም ሰላም ነበረ። የምስራቅ አፍሪካም እፎይታ
እፎይታ ነበረ። የሆነ ሆኖ በጣም በርካታ ጉዳዮች ሊነሱበት የሚችል ርዕሰ ጉዳይ ነው። እንግዲህ ብንተውም ቢተውም ጉዳይ አልሆንም። በየጊዜው አዳዲስ ነገር እየተነሳበት ብዙ ነገሮችን እያወራንበት ነው። የሚፈጠሩ አዳዲስ ነገሮች ካሉ እየተከታተልን እንግዲህ ወደ ተመልካቾቻችን ማድረሳችንን የምንቀጥል ነው የሚሆነው። እዚህ ላይ ግን ማብቃታችን የተሻለ ነው የሚሆነው። በጣም አመሰግናለሁ ቴዲ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። እንዲህ ያሉ ርዕሰ ጉዳዮችን እያነሳሳን ከእናንተ ጋር ቆይታ ማድረጋችንን የምንቀጥል ነው የሚሆነው። በሚቀጥለው ፕሮግራማችን ደግሞ ሌላ ርዕሰ ጉዳይ ይዘን ወደ እናንተ እንደርሳለን። ለዛሬው ግን እጅግ አድርገን እናመሰግናለን። ጤና ይስጥልን።